ሰበር ዜና። የኢትዮጵያ አህሉ ሱና ወልጀማ ሀገር አቀፍ ተወካዮች በነገው ዕለት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዙሪያ በሸራተን የሚደረገውን ስብሰባ እንደማይካፈሉና የማይካፈሉበትን ምክንያት 6 ነጥብ ባለው የአቋም መግለጫ አስተላልፏል። መግለጫው እንደሚከተለው ይቀርባል። በመንግስታችን አስተባባሪነት በተሰናዳው የነገው የሐምሌ 11 2014 የሸራተን ኮንፈረንስ ላይ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሀገር አቀፍ ልዑኮች፣ የመደበኛው እስልምና ወይም የአህሉ ሱና ወልጀምዓ ወኪል ተሳታፊዎች ሱፍዮች የተራመደ አቋምና የተላለፈ ውሳኔ። አንደኛ፣ የሀገር ኢትዮጵያ ህዝበ ሙስሊም ዘመነ ሱልጣኔትን ጨምሮ ከንጉሥ ነጃሺ እስከ ኸሊፋ ዳንዩ ሳሊስ፣ ከዘመነ አክሱም እስከ ቀዳማዊ ኃይለ ሥላሴ ድረስ ከቁርአናዊ እስልምናችን እኩል ዕድሜ ባለው ባህል ቀመስ ፍኖተ ሸሪዓ ለ14 ምዕተ ዓመታት የተደራጀና በትውፊትና ቀኖና የዳበረ እውቀት መር ስልጡን የሊቃውንት ተቋማዊ አደረጃጀት ወይም የመሻይኽ ኺላፋ ነበረው። ኺላፋው መናገሻውን ከአስሃማ መንበር እስከ ሐረር፣ ከአናጂና እስከ ጡሩ ሲና፣ ከጎንደር እስከ ጓጉር፣ ከራያው እስከ ከረም ሐራ ዳና፣ ከኢፋት እስከ አብሬት፣ ከዘይላ አውሳ እስከ አሶሳ፣ ከመካነ ሐውዜ እስከ ሾንኬና ጎዜ፣ ከአባጂፋር ጅማ እስከ ሻሂዱ ሸህዲ መተማ ድረስ ማዕከሉና መዳረሻውን በማድረግ ልዩ መደበኛና ኢመደበኛ ሀገር በቀል ተቋማዊ አመራር እንዲሁም መንፈሳዊ አስተዳደር ገንብቷል። ሁለት፣ የምዕመናን የዘመናት አርበኝነት ውጤት በሆነው የ1966ቱ የማገባደጃ ትግል ምክንያት በተፈጠረው አብዮታዊ ስርዓት ማግስት በክቡር ሐጅ መሐመድ ሳኒ ሀቢብ ፊት አውራሪነት የወቅታችን አውራ ሙፍቲ ክቡር ሐጂ ዑመር ኢድሪስን ጨምሮ በርካቶች በተሳተፉበት የአበው ምዕመናን የመውሊድ ክብረ በዓል ላይ በ1968 የታወጀው የመጅሊስ ምስረታ ነባሩን ስልጡን የኺላፋ አደረጃጀት በቅብብሎች በማስቀጠልና ኃላፊነቱን በማውረስ ከስርዓተ መንግስታት ዘመናዊ የህግ ማዕቀፍ እሳቤ ጋር የተዋጀ ሰፊውን ሉዓላዊ ህዝብ እምነቱና ራሱን እንደ ምዕመን የሚወክልለት ተቋም ሆኖ አማናውን የተረከበ ሲሆን በደርግ፣ በኢህአዴግና በብልጽግና ስርዓተ መንግስታት የተለያዩ የእድገት እርከኖች ላይ ሲረማመድ እዚህ ደርሷል። ሶስት፣ በተለይ በክቡር ጠቅላይ ሚኒስትሩ በተመራው ለውጥ በጥቅል የህገ መንግስት ድንጋጌና በተበታተኑ ጥቂት አዋጆች ብቻ ተገድቦ የነበረው ለትርጉም የተጋለጠ የህግ እውቅና ለተቋማችን እንደ ሌሎቹ ተነጥሎ ለብቻው በወጣለት የቋሚ ህልውና እውቅና መስጫ አንድ ወጥ አዋጅ መሰረት ከግማሽ መቶ ዓመት በላይ የኖረው ጠቅላይ ምክር ቤት ዘላቂ የህግ ሰውነት ተላብሷል። ይሁንና በክቡር ጠቅላይ ሚኒስትሩ ትዕዛዝና ግብዣ በወቅቱ የተፈጠረውን የለውጥ ሽግግር በማይናወጥ ሰላም ላይ ለማስፈን ሲባል ለሙከራ ጊዜ ጠቅላይ ምክር ቤታችን ከተመሰረተበት መሰረታዊ እሳቤና ከመስራች ባለቤቶቹ መደበኛ ምዕመናን እምነት በጉልህ የተለየ አስተሳሰብ ያላቸውን የሰለፊ ወሃቢያ አንጆችን ከዓለም አቀፍ ተሞክሮ በተቃራኒ የስራ አስፈጻሚና የስራ አመራር ስልጣንን እስከ ማገራት የደረሰ ሙከራ ቢደረግም ውለታ የተዋለለት ተጣማሪ ስብስብ ሀገራችን ከለውጡ ማግስት ጀምሮ የገባባቸውን ፋታ የለሽ ፈታኝ ሁኔታዎች ላልተገባ ፍላጎቱና ለእጅ ጥምዘዛ በመዋል ተቋሙን ለማፍረስና ጸንቶ ከቆየው የተቋሙ መሰረታዊ ባህሪና ርዕዮት በማፈንገጥ በአንድ አስተሳሰብ አራማጆች ብቻ ጠቅልሎና አባት አስተሳሰቡን ነባሩን እስልምና ደፍጥጦ ለመዋጥ የተቀናጀ ሙከራ ሲያደርግ ቆይቷል። አምስት፣ በነገራችን ላይ የጠቅላይ ምክር ቤት የበላይ አካል የሆነው የህዝብ ተመራጮች ጠቅላላ ጉባኤ እስከ መጪው 2015 ድረስ የጸና የስልጣን ዘመን እንዳለው ሊታወቅ ይገባል። ይሁንና ለሀገራችን ሁለንተናዊ ጥቅምና ለመንግስታችን ትዕዛዝ ቀመስ ተማጽኖ ስንል ሚዛኑን ጠብቀንና መብታችንን ሰውተን ብንታገስም በተቀናጀ የህግ ማስከበር እጦት የተኩራሩ አፈንጋጭ ስብስብ ከእውቅናችን ውጪ በአንዳንድ ቦታዎችና በባለኮከብ ሆቴሎች በድብቅና በይፋ በመሰብሰብ ራሱን ጠቅላላ ጉባኤ ብሎ በመጥራትና እርስ በርስ በተለያዩ ሐሳዊ ወይም ሐሰተኛ ማዕረጎች በመጠራራት የጠቅላይ ምክር ቤታችንንና የከፍተኛ አመራር እርከኑን ስም አላግባብ ተጠቅሞ በማምታታት የአመፅ ጥሪዎችንና መግለጫዎችን ሲያደርግ ከርሟል። በጠቅላይ ምክር ቤቱ እውቅና መስጫ አዋጅ መሰረት የህግ ሰውነት የሌለውና በአውራ ተቋማችን በየትኛውም መዋቅር ያልታወቀው ስብስብ በሐሰተኛ የህግ ሰውነት ተዘርፎ በመከነ ማህተምና አርማ ባልታወቀ አድራሻ ከመንግስት መዋቅሮች ጋር ህግ የማያውቀውን ግንኙነት እያደረገ ቢሆንም ለመንግስታችን ተጨማሪ የቤት ስራ ላለመስጠት ሲባል ሂደቱ በራሱ ጊዜ የሚከስምበትን አማራጭ ሽተን በትዕግስት ብንቆይም ፈተናው ይበልጥ አይሎ የተቋሙን ህልውና የሚገዳደርበትና የነባሩን እስልምና የ14 ምዕተ ዓመታት ጉዞ የሚቀለብስ አዝማሚያ ተፈጥሯል። ስድስት፣ ይሁንና ይህንን መሰረታዊ የተቋማዊ ህልውና አደጋ ይቀርፋል በሚል እሳቤ በክቡር ጠቅላይ ሚኒስትሩ ተነሳሽነት ከሰሞኑ በኢድ አልአድሃ በአረፋ በዓል ዋዜማ በብሔራዊ ቤተ መንግስት በተደረገ ምክክር ክቡርነታቸው በሰጡት ትዕዛዝና መመሪያ መሰረት ለነገ ሰኞ ሐምሌ 11 2014 የሚያዝያ 23 2011 የሸራተን ሆቴል አውደ ጥናትን የመለሰ መሰናዶ በተመሳሳይ ቦታ በሁለቱም ወገን ታዳሚነት እንዲዘጋጅ በማዛቸው ለዚሁ ኮንፈረንስና አውደ ጥናት በከፍተኛ ጉጉት ውስጥ ሆነን መፍትሄውን ከጅለን ለመታደም ብናቅድም፣ 6.1 በመገናኛ ብዙሃን ከተደረገው የማስታወቂያ ጥሪ ጀምሮ ሂደቱ ህገ መንግስታዊ መርህን በተለይ የመንግስትና የሃይማኖት ልዩነትን ወይም ሴኩላሪዝምን እንዲሁም የመሳሰሉ መሰረታዊ መርሆች በሂደቱ ባለመከበራቸው የጉዳዩ ባለቤት የሆነው ተቋም ባይተዋር ሆኖ አስተባባሪው ከዋኙ በማይታወቅበት ምስጢራዊ ዝግጅት ላይ የህዝበ ሙስሊሙ ወኪል 150 ልዑካን አጀንዳውን አውቀን አቋም ለመያዝና ችግር ከስሩ ፈቶ አዙሪት የሚያላቅቅ ተፈጥሯዊና ምክንያታዊ ዝግጅት ለማድረግ ባለመቻሉ፣ 6.2 የጉባኤው ተሳታፊዎችን የመምረጥና የመወሰን ነጻነት ባለማግኘቱ፣ በተለይም በ2011 አውደ ጥናት ተሳታፊ ከነበሩ ልዑካን ውስጥ በሕይወት በተለዩ፣ ከሀገር በወጡ፣ ህገ መንግስታዊ መብታቸውን ተጠቅመው አስተሳሰብና እምነት በቀየሩ እንዲሁም በድህረ ኮንፈረንሱ በተረጋገጡ ጥፋቶች እምነት በታጣባቸው ግለሰቦች ምትክ ህዝበ ሙስሊሙ በሁነኛ ወኪሎች የመተካትና የመወከል ስልጣን በመንፈጉ፣ ይህም ለድምፅ ብክነት፣ ለሐሳብ ውክልና እጦት፣ ላልተመጣጠነ ውክልና የዳረገን በመሆኑ። 6.3 ኮንፈረንሱ ወይም አውደ ጥናቱ የስልጣን ዘመኑ ያላበቃውን ህጋዊ የምዕመናን እንደራሴዎች ወይም የህዝብ ተመራጮች ጠቅላላ ጉባኤን ስልጣን የሚነጥቅ መርሃ ግብር ላለመያዙ ዋስትና በማጣታችን። 6.4 ሀገርና መንግስትን ኃላፊነት ከማይሰማቸው ነውጠኞች ለመታደግ የምናደርገው እላፊ ተነሳሽነት የአውራ ተቋማችንን መሰረታዊ ዓላማና ማንነት ለሚነጥቅና ለማይመለከታቸው አንጃዎች አሳልፎ ለሚሰጥ ውሳኔ የመጋበዝ ዕድል መፍጠሩን በዋዜማው ከታወቁ ሽራፊ የመሰናዶ የአፈጻጸም የድርጊት መርሃ ግብር በመታወቁ። 6.5 በተለይም ደግሞ ተፈጥሮን በመቃረንና ተጨባጩን ባለመቀበል በክቡር ጠቅላይ ሚኒስትሩ ሰሞነኛ የጋራ ምክክር ወቅት እንኳ መግባባት የተደረሰባቸውን ሁለት እሳቤዎች ማለትም የሱፍያና የሰለፍያ ወይም ወሃቢያ አስተሳሰቦችን በተጨባጭ የተለየና ያገጠጠ ተጻራሪ ህልውና የአንዱን አስተሳሰብ እጣ ፈንታ በሌላኛው ወገን የጋራ የድምፅ አሰጣጥ መርህ ህልውና እንዲወስን ያለማድረግ ጣምራ ስምምነቶች እንደማይከበር በመታወቁ። 6.6 የተቋሙ ባለቤት የእስልምና ልዑካን በክቡር ጠቅላይ ሚኒስትሩ ትዕዛዝ መሰረት በእምነትና በአስተሳሰብ ከምንለያቸው ከ30 ዓመት ያልበለጠ ዕድሜ ላስቆጠረ የሰለፊ ወይም የዋሃቢ ቡድን የሥራ አስፈጻሚ ኮሚቴን ስልጣን ከግማሽ በመቶ ላልበለጠ ኮታ ክቡርነታቸው ወይም ገዢው ፓርቲ ለተፎካካሪ ፓርቲዎች በሕግ ሳይገደዱ ባጋሩት መርህና ቀመር ለማጋራት ፈቃደኛ ብንሆንም፣ የነገው መርሃ ግብር የቀደመውን የስልጣን ሽኩቻ የሚደግም አካሄድ ላለመሆኑ ማረጋገጫ ባለመገኘቱና በተዛማጅ ምክንያታዊ መርሆች፣ የተፈጥሯዊ እሳቤዎችና የሞራል መሰረቶች መነሻነት በነገው የሐምሌ 11 2014 የሸራተን ሆቴል ኮንፈረንስ ለመገኘት አለመቻላችንን በከፍተኛ ሐዘን እያሳወቅን፣ የኢፌዴሪ መንግስትና ዜጎች መስተጋብራቸውን የሚመሩበትና የሚዳኙበት ህገ መንግስት አይነኬ መሰረታዊ መርሆችን ያከበረና ግልጸኝነትን ከተጠያቂነት ያጣመረ መፍትሄ መራሽ ምዕመን አቀፍ መሰናዶ በምክንያታዊ የዝግጅት ጊዜ ውስጥ ሲሰናዳ ዓለም በነገው አውደ ጥናት ላይ ከፍ ሲል የተጠቀሱ ስጋቶች ላለመፈጠራቸው መንግስታዊ ዋስትና ሲሰጠን የምንታደም መሆኑን በኃላፊነት ስሜት እያሳወቅን፣ ህዝበ ሙስሊሙ ጉዳዩ እስኪፈታ በዱዓና በኢባዳ እንዲበረታታ ጥሪ እናቀርባለን። የአህሉ ሱና ወልጀምዓ ሱፍያ አገር አቀፍ ተወካዮች፣ ሐምሌ 10 ቀን 2014፣ አዲስ አበባ።